የመሬቱ ባለቤት ሳይቃወመው የሰው መሬት ላይ ቤት የገነባ ሰው ሙሉ በሙሉ የዛ ቤት ባለቤት ሊሆን ይችላል ወይስ አይችልም? ወደ መልሱ እንሄድ። በፍትሐብሔር ሕጋችን አንቀጽ 1178፣ 1179 እና 1180 ላይ ይሄንን ጉዳይ በሚገዛ መልኩ ተቀምጧል። እነዚህ ሕጎች በጋራ ነው ሊነበቡ የሚገባው። አንቀጽ 1178 ብቻ አንብቦ ውሳኔ መስጠት አይቻልም። ቀጥሎ የሰበር ውሳኔንም ስለምናይ ከዚህ አንጻር እንገመግማለን ማለት ነው። አንቀጽ 1178 ባለመሬቱ ሲቃወም ወይንም ደግሞ መቃወም ሳይችል ከቀረ፣ መቃወም ይፈልጋል አይፈልግም የሚለው ውስጥ ሳንገባ መቃወም ሳይችል የቀረ እንደሆነ ይህ ባለ ህንፃው ባለመሬቱን ሳያስፈቅድ ሄዶ ህንፃው ባለመሬቱን ሳያስፈቅድ ወይ ባለመሬቱ መቃወም ሳይችል ቀርቶ ወይ እየተቃወመ ሄዶ መሬቱ ላይ ህንፃ ከገነባ የዛ ህንፃ ባለመብት ሊሆን አይችልም። ይህ መጀመሪያው ነው። ሁለተኛ፣ ባለመሬቱ መቃወም እየቻለ መቃወም ከተወ ወይም ሳይቃወም ከቀረ፣ በራሱ ፍላጎት ማለት ነው፣ እያየ እየተመለከተ ሳይቃወም ከቀረ ያ መሬቱ ላይ ህንፃ የገነባው ሰው የዛ ህንፃ ባለመብት ይሆናል ይላል። እንዲህ ብሎ ብቻ አያበቃም። አንቀጽ 1180 ቀጥሎ ያለው አጭር ሰምታችሁ እንዳትወስኑ። 1180 ላይ ባለመሬቱ ሳይቃወም ቀርቶ ባለ ህንፃው ህንፃውን እዛ መሬት ላይ ከገነባ በኋላ ያ ባለ ህንፃው መሬቱ የሱ አለመሆኑን እያወቀ እየተረዳ እዛ ላይ ሄዶ ህንፃ ከገነባ ባለመሬቱ እንዲያስለቅቀው ሲጠይቀው ባለ ህንፃው አንድ አራተኛ ብቻ ነው ሊጠይቀው የሚችለው። ይሄ ማለት ምን ማለት ነው? ባለ ህንፃው መሬቱ የሌላ ሰው መሆኑን እያወቀ እየተረዳ ነገር ግን ሄዶ እዛ ላይ ህንፃ ከገነባ ባለመሬቱ በሚመጣበት በምንም እንኳ ሳይቃወምም ቀርቶ እየቻለም ሳይችልም ቀርቶ ሳይቃወምም በሆነ ጊዜ ላይ መጥቶ እንዲያስለቅቅ ስጠይቅ መሬቱ የሱ አለመሆኑን እያወቀ እየተረዳ ነው ህንፃ የገነባበት የሚል ካስረዳ የዛንን ህንፃ አንድ አራተኛ ካሳ ብቻ ከፍሎት ህንፃውን ማስቀረት ይችላል። ማን? ባለመሬቱ። ይህ ህግ ተፈጻሚነት አለው ወይስ የለውም የሚል ነው አከራካሪው። ይሄ ህግ የወጣው 1952 ዓ.ም ነው። አስቡት፣ 1952 ዓመተ ምህረት ነው በኢትዮጵያ። ይህ አንቀጽ የተደነገገው በኃይለ ሥላሴ ጊዜ በንጉሱ ጊዜ ስራ ላይ ሲውል የነበረ ነው። በንጉሱ ጊዜ የነበረው የመሬት ህግ ደግሞ ባለመሬት ግለሰብ ነው። ስለዚህ የሰበር ውሳኔ ከዚህ ይህንን አንቀጽ ሲተረጉሙ በመዝገብ ቁጥር 36 6 38 30 10 1 እና የቅርቡ ደግሞ 10 51 25 ቅጽ 20 ላይ የተተረጎመውን አንድ ላይ ነው። በሚገርም ሁኔታ የቅጽ 20 የሰበር ትርጉም ዳኞቹ 3-2 ነው የወሰኑት። በድምፅ ብልጫ ነው የተወሰነው ማለት ነው። ይህ case ኡ እንደዚህ ነበረ። ባለመሬቱ ሳይቃወም ባለህንፃዎቹ ግንባታ መሬቱ ላይ ያካሂዳሉ፣ የዛ ቤት ባለቤት ነን የሚል ክርክር ቀረበ። ባለመሬቱ ደግሞ አፍርሶ ይሂዱ፣ ይህ ከህገ መንግስት ጋር የሚጋጭ ነው፣ ከሌሎች ህጎች የሊዝ አዋጅ፣ የከተማ ይዞታን ለማስተዳደር የወጡትን አዋጆችና መመሪያዎችን የሚቃረን ነው። ስለዚህ የዛ ይዞታ ባለመብት ሊሆን አይችልም፣ በመገንባት ብቻ የእሱ ሊሆን አይችልም። መሬት የህዝብና የመንግስት ነው። መሸጥ፣ መለወጥ፣ በሌላ መንገድ ለሌላ ሰው ማስተላለፍ አይቻልም። በሌላ መንገድ ያልኩት ህግ ካስቀመጠው ውጭ ማስተላለፍ አይቻልም ብሎ ተከራከሩ። ነገር ግን የሰበር ውሳኔው የቅርቡ የቅጽ 20ው ምን ብለዋል? ሁለቱ ዳኞች ምን ብለዋል? ሀሳባቸው በልዩነት ሀሳብ ይሄ እነዚህ በሰው መሬት ላይ ህንፃ የገነቡት ቤት የገነቡት ሰዎች ባለመብት ሊሆኑ አይችሉም። ምክንያቱም ህገ መንግስቱ ይሄንን አንቀጽ recognize አያደርግም። ሌሎቹም የሊዝ አዋጁም ይሄንን አንቀጽ እውቅና አይሰጠውም። ተፈጻሚነት ሊኖረው የሚገባው ካሳ ከፍሎ ባለመሬቱ ዝም በማለቱ ካሳ ከፍሎ እነዚህን ሰዎች ከዚህ ማባረር ይችላል እንጂ በመገንባት ብቻ የዛ ይዞታ ባለመብት ሊሆኑ አይችሉም ብሎ ተከራከሩ፣ ሁለቱ ዳኞች ማለት ነው። ሶስቱ ደግሞ ይህ የአንቀጽ 1179 ተፈጻሚነት ሊኖረው ይገባል። መቃወም ነበረበት። ሳይቃወም፣ ባለመሬቱ ሳይቃወም የተሰራ ህንፃ ደግሞ የህንፃው ባለቤት የዛ ይዞታ ባለመብት ሊሆን ይችላል ብሎ ወሰኑ። ይህ እንግዲህ ይሄ የሰበር ውሳኔ በአምስት ዳኞች የተወሰነ ሲሆን ሁለቱ ተቃውሞታል። የሰበር ውሳኔ ስንመለከት ከህገ መንግስት በፊት የነበሩ በደርግ ጊዜ የመሬት አስተዳደር ህግ የነበረው አዋጅ 4767 መሰረት አንድ ሰው እንዴት ባለ ይዞታ ሊሆን ይችላል የሚል እዛ ውስጥ የተቀመጠው criteria ዎች አሉ። በሌላ መንገድ ደግሞ 1964 በሶፍትራቶፕ በሚባል map፣ 1986 ደግሞ ኖርቴክ map በሚባል፣ 1988 GIS map በሚባል፣ በ1997 ደግሞ የመስመር ካርታ በሚባል እና ቤት ለቤት ልኬት የነበረው ማለት ነው። 1988 CIS በሚባል የተመዘገበ ካልሆነ በስተቀር አንድ ሰው የይዞታ ባለመብት ወይ የቤት ባለቤት ካርታ ሊያገኝም አይችልም፣ በእነዚህ ነው የሚገዛው በሚል የኛ ሕግ ይደነግጋል። ሌሎቹ ሕጎችን በምንመለከትበት ጊዜ ደግሞ የተለያዩ የሊዝ አዋጆች አሉ። በቅርቡ እንኳን ፓርላማ አሻሽላለሁ እያለ ያለው በህገወጥ መንገድ የተገነቡና በህገወጥ መንገድ የተያዙት፣ ሳይፈቀድ የተያዙትን አፍርሼ ወደ መሬት ባንክ መልሳለሁ እያለ ያለው እነዚህን የሊዝ አዋጅን፣ የሊዝ አዋጅ የመጨረሻው አዋጅ 721 2004 በየክልሉና በየከተማ አስተዳደሩ ደግሞ በደንብ መሰረት ደንብ ሆኖ የወጡበትን አንድ ሰው የከተማ መሬትን እንዴት ሊይዝ ይችላል የሚል በተለያየ መንገድ ደንግገዋል። አዋጅ 4767ን ግንዛቤ ውስጥ ባስገባ መልኩ አዲስ አበባ ከተማን ብንወስድ የተለያዩ መመሪያዎችና የተለያዩ ደንቦች አሉ። ለምሳሌ የመጨረሻው በቅርቡ የወጣው ደንብ ቁጥር 163 2016 ላይ በልዩ ሁኔታ እንዴት አንድ ሰው የይዞታ ባለመብት ሊሆን ይችላል የሚለውን ደንግጓል። ዝም ብሎ የሰው መሬት ላይ ሄዶ አንድ ሰው ህንፃ ስለገነባ ብቻ የዛ ይዞታ ባለመብት ይሆናል የሚለውን እውቅና አልሰጡም። እነዚህ በተጨማሪ የከተማ መሬት ምዝገባ አዋጅ 818 2006ም ተቀምጠዋል። አንድ ሰው የባለ ይዞታው እያለ ዝም ብሎ መሬትን አጥሮ በመያዝ ብቻ ባለመብት የሚኮንበትን ሁኔታ እውቅና አይሰጥም። ይሄ ማለት ምን ማለት ነው? በመጨረሻ ስነግራችሁ በዚህ አንቀጽ 1178፣ 1179 እና 1180 አሁን በአሁኑ ጊዜ ተፈጻሚነታቸው በጨረቃም ቢሆን በሰነድ አልባነትም ቢሆን በመንደር ውልም ቢሆን የምናሳየው ሰነድ ካሌለን የሰው መሬት ላይ ብቻ በባዶ ሄደን ሰርተን ህንፃ ስለገነባን ብቻ የዛ ይዞታ ባለመብት ልንሆን አንችልም። ቅድም የዘረዘርኩት የካርታ ልኬቶች፣ የአየር ካርታ የምንላቸው በብዙ የተለኩት ውስጥ ሊካተት ይገባል። ይህ የሰበር ውሳኔም እውቅና የሰጠው ምንድን ነው? ይህ ግለሰብ ሊጠይቅ አይችልም፣ ሊጠይቅ የሚችለው የመንግስት አካል ነው ብለዋል። ምንም እንኳ መሬቱ ላይ የገነባነውን ሰውዬ ብናሸንፍ ምን ይዘናል? በዚህ መሰረት ባለመብት መሆን የሚከለክለን ምንድን ነው? በተለያዩ ጊዜ የወጡ የመንግስት ህጎች ይከለክላሉ። የውርስ ጉዳይም መጨረሻ ላይ እንመለስበታለን።